ጥሩ ጥሩ ነገር ነው ያነሳኸው። ታሪክን መሰረት ያደረገ፣ ልዩነት ያሌለው፣ የማንንም የበላይነት ያላገነገነ፣ የመንግስትንም የበላይነት ያላገነገነ፣ ድሮን፣ መድፍ፣ ታንክ፣ ይሄ የፈለግከውን የዘመናዊ አውሮፕላን ቢታጠቅ we don't care። ነገር ግን እሱን እንዲጨፈጭፍ encourage የማድረግ ስብዕና ያለው ሰው ማለት ወይ እብድ ነው ወይ ጤንነቱ ችግር አለበት። ይሄ አይደለም። ጉዳያችሁን አምጡ ጠረጴዛ ዙሪያ። እሱን confess ማድረግ የሚደፍር የለም። ከፋኖ አመራሮች አንቃቸውም እኮ። እኔ አሁን credit የማደርገው እስክንድርን ነው። እስክንድር ከአሜሪካ ነው ሄደው ከኛ ጋር ገብቷል። Life ኡን ጥሎ አሜሪካ እንዴት እንደምኖር አውቃለሁ እኔ። ይሄን ጥሎ የገባ committed ነው። እሱን ያሳድዱታል። ገብቷል። ያሳድዱታል። እንዳነሳሳቸው፣ እንደ ንግግረኛ እንደነገሩን ከሆነ ጦርነቱ እስካሁን አልቋል። ነገር ግን የፖለቲካ ስራ ስላልሰሩ፣ እጃቸው ላይ ምንም ነገር ስላሌለ፣ እርስ በርስ ስለሚጓሸሙ፣ ego ስላለባቸው፣ በ ego የሰከሩ፣ ዘመነ የምትይው እናቴ ላይ የለ የነበርሽው በ ego የሰከረ ልጅ ነው። በ ego የሰከረ። ስለዚህ ይሄ ለአማራ ህዝብ ካሰብክ አጋውን መለየት አለብህ ከአማራ። አጋው ምንድን ነው? ታሪኩን ነገረ እኮ አጋው ነገረ። ምንድን ነው ስራው? የአጋው ሚና ምን ነበረ? ኢትዮጵያን የመሰረተ የአጋው ሸንጎ ፈረሰኛ። ድሮ እኮ በመኪና አይደለም የምንዋጋው፣ ፈረሰኛ ሚናቸው ምን እንደሆነ በታሪክ እናውቃለን እኛ። አማራ ውስጥ ስድስት
አማራ ውስጥ ስድስት አማራ።
አማራ ነው። ጎንደር ሌላ አማራ ነው። ይሄ ማለት ዘመነ መሳፍንት ያ remains ነው አሁን ጭንቅላታችን ላይ እየዘፈነ ያለ። አይሆንም። እጃቸው ላይ ጉዳይ ካለ ያምጡ ያምጡ። አንድ አማራ ህይወቱ እንዲያልፍ የወርቁ ፈቃድ አይደለም በፍጹም። አንድ አማራ ለምን elite አልኮ yes፣ አማራ ጋር ያለ elite ነብሰ በላ ነው። ኦሮሞ ጋር ያለ elite ነብሰ በላ ነው። ትግራይ ጋር ያለ elite ነብሰ በላ ነው። የሚጽፉት ነገር ጀዋር አልሽኝ አይደለ? የጀዋር ሰንኮፍ እሱ ንስሐ እየገባ እኮ ነው አሁን። ስለ ጀዋር እኮ ጀዋር መጽሐፍ ጽፏል አልከኝ እንደ ጀዋርን እኮ በደንብ እናውቀዋለን ከሚለብሰው ልብስ ጨምሮ ማለት ነው። ኢትዮጵያዊነት እኔን entertain አያደርገኝም የሚል በ24 ሰዓት እኮ ተገልብጦ የኦሮሞን ህዝብ እኔ ከእንትን አወጣለሁ ብሎ በጣም እንትን የሚል ነው። ሁሉ ነገር ተዘጋበት። ሁሉ ነገር እንደማያስኬድ አወቀ። ከፖለቲካ ራሱን ሰብስቦ አሁንም ከርቀት እየተናደፈ ነው ያለው። We know ጀዋር በደንብ ነው የምናውቀው፣ በደንብ ነው የምናውቀው። ስለዚህ ኢትዮጵያ እንድትፈርስ እንድትበታተንና ኢትዮጵያ ጣጣ እንዲመጣበት እኮ ጉልህ አስተዋጽኦ አለው። የጻፈው ነገር አለ፣ article ኦች አሉ ወደ 70 ምናምን እንትን ላይ የሚታዩ ቦምብ ቦምብ የሆኑ። የምን ህገ መንግስት? ህገ መንግስቱንማ ይሄ ነብሰ በላ ህገ መንግስት የሚያፋጀንን እሱ ማንም አይነካም ብሎ እኮ እሱ የተከላከለ ሰው እኮ ነው። እንዴት ጀዋርን ታነሳለህ እዚህ ላይ? እርኩስ እርኩስ፣ በጣም እርኩስ። ስለዚህ ወንድሞቼ ፋኖ እውነት የለህም አይደለም ያልነው። እውነታ እንደ ቄለም ወለጋ ጉራ ፈርዳ ሰባቴ ስምንቴ ሄዶ ጽንፈኛ ሲጨፈጭፈው ጮኸናል። መንግስት እኛ ለእያንዳንዱ እንትን ፖሊስ አናቆም፣ no, that your responsibility። ይሄን ለዚህ ዳተኛ መሆኑ መንግስት ተጠያቂ ነው፣ ተጠያቂ አደርጋለሁ። Why ሰዎች መኖር አለባቸው። ህገ መንግስታዊ መብታቸውን ነው። የትም ቦታ መኖር፣ ማፍራት፣ መነገድ፣ መንቀሳቀስ። Setup አለ። የ elite ኡ setup የማንደርስበት እዚህ ቁጭ ብሎ ሌት ተቀን መብራትና ውሃ እንደ ልብ ያለበት ሀገር ሆነው የሚበትኑ አላቸው። የሚበትኑት word አለ። ያ word ነው የሚያባላችሁ ነፍሶ ልጆቼ፣ ያ word እናንተን መሬት ላይ እያጋጋጣችሁ ነው።
ራክሎስ ቆይ።
ሬሽን
አንተ ሶስተኛ ዞር ነው እንደ እያወራ ካለው ፈቅዷል።
ተሰጠኝ ምንም ማለት
ዝም ብሎ ነው የሚንቦራጨቀው። እያንዳንዳችሁ እዚህ ውስጥ ያላችሁት ብሔርተኞች ናቸው። ብሔርተኝነቱ ያስፈልጋል። አዎ ያስፈልጋል። አማራው መደራጀት አለበት። አዎ መደራጀት አለበት። ተደራጅቶ ራሱን ከማይፈልገው ማለት ነው አብሮት መኖር የማይፈልግ አለ። አብይ ወጥቶ ከአማራው ጋር ሰላም እንፈልጋለን ይላል። የአብይ ተከታዮች ወጥተው ሚኒሊክ down down፣ ፋኖ down down ይላል። ከማን ጋር ነው ተስማምተን የምንኖረው? ህዝብ ሳይፈልግ መጀ
አሪፍ ሀሳብ ነው። ቀጥል። እኔ እኮ ግርም የሚለኝ ማለት ነው አማራ ውስጥ ሆኖ ሁሉም በአማራ ክልል ታቅፎ አማራነትን ወዶ እየኖረ እዛ ውስጥ ለ10 ለ20 መከፋፈሉ፣ ሰው ተከፋፍሎ ሀገር መግዛት ወይም ደግሞ ህዝብን ማዳን ይቻላል እንዴ? ሳንከፋፈል በአማራነታችን አንድና አንድ ሆኖ ጠላትን ወይም ደግሞ አጥፊን መቃወም ወይም ደግሞ መከላከል ነበር መሆን ያለበት። ዘመነ እንደዚህ ነው ስራው፣ እስክንድር እንደዚህ ነው ስራው።
አማራ የሚባል ዘር የለም።
በጣም
ስህተት ስህተት፣ አየህ፣ ስህተት ጌራው
ማን ነው አማራ የሚባል ዘር የለም?
የታሪክ ምኒልክ የምትባል
አትንጫጩ፣ አትንጫጩ። በየተራው በየተራ።
የታሪክ ተሻሚ ነህ። አንተ ደግሞ ይኸውልህ የአገውን ታሪክ አንተ ልታቆሸው አይደለም። አርኪኦሎጂስቶች በሙሉ ኢንሳይክሎፒዲያ ላይ ሄደህ ገብተህ
እያልክ ደግሞ ሌላ ነገር ነው የምታወራው። አቀነቀንክ እኮ።
ደንቆሮ።
እስኪ በስርዓት በስርዓት አውሩ።
ደንቆሮ ነህ ራስህ።
Okay፣ ላውራ አሁን፣ ላውራ አሁን።
አውራ።
ምኒልክ ሸዋ ተው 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 ተው።
በጣም ጥሩ። ኢትዮጵያን መሰረትኩ የምትል ከሆነ ማለት ነው አንተ አገው ነኝ የምትለው ኢትዮጵያን መስርቻለሁ የምትል ከሆነ አንተ ስለ ኢትዮጵያ ስታወራ አታውቅም። የአገው ሸንጎ ይፈጠር፣ የአገው ሸንጎ ይሄ ይሁን፣ የአገው ሸንጎ ይሄ ይደረግ፣ no ኢትዮጵያ መፍረስ አለባት የሚል አንድ ብሔር ብታገኝ አማራ ብቻ ነው። አብረን መኖር አለብን፣ መቻቻል አለብን። 50 ዓመት እየተገደለ እየተባረረ ከኖረበት ቦታ ከተወለደበት ቦታ አንተ የአማራ ልጅ ነህ፣ አንተ አማራ ነህ ተብሎ የተባረረ አማራ ነው። የት ቦታ ነው አገው የተባረረ ንገረኝ። ከየት ቦታ ነው ኦሮሞ የተፈናቀለው ንገረኝ። ከየት ቦታ ነው ትግሬ የተፈናቀለው ንገረኝ እስኪ።
አማራም ከየትም ቦታ አልተፈናቀለም። የአንተ ፖለቲካ ነው እንጂ።
ይሄ የኔ ፖለቲካ አይደለም።
የአንተ ውሸትና የአንተ ግርግር ነው። አማራ ከየትም አልተፈናቀለም።
የት ነው እስኪ የት ነው?
አንዴ ቆይ ቆይ።
ወለጋ ላይ አልተፈናቀለም?
የአንተ የእሱ አንተ ነው ያፈናቀልከው። ወለጋ ላይ አንተ ከወለጋም ያፈናቀልከው።
ተናግሮ ይጨርስ እስኪ፣ ተናግሮ ይጨርስ፣ ዝም በል፣ ተናግሮ ይጨርስ።
በቀላሉ
ተናገር።
አዎ brother ቀጥል።
Okay፣ እስቲ አሁን አንድ ቦታ ላይ ኦሮሞ ከዚህ ቦታ ላይ በአማራው ተፈናቅሏል። አንድ ቦታ ላይ ኦሮሞ ከዚህ ቦታ ላይ ተፈናቅሏል።
150 ዓመት ያደረስከውን ዘረዝርልሃለሁ። ጨርስና።
የት ቦታ 150 ዓመት የት ቦታ ነው ግፍ የደረሰብህ? የት ቦታ ነው የተፈናቀልከው? የት ቦታ ነው የደረስከው? እስቲ አሁን ለአንተ ልጠይቅህ፣ የት ቦታ ነው 150 ዓመት? እስቲ ንገረኝ።
ምን አንተ ያልሰራኸው ምን አለ? ህዝባችንን እንደ እንትን በላኸው፣ አረድከው። አሁን እንኳን በዚች 5 ዓመት እኮ 150 ቀበሌ ነው ህዝባችን አርደ የተቆጣጠርከው። አንተ እኮ በብሔር ብሔረሰብ እኩልነት የማታምን፣ አጎን እንኳን እንደ ሰው የማትቆጥር ነውረኛ ስብስብ እኮ ነህ አንተ። ታሪክ አለኝ ትላለህ አንተ።
እነ ዲነግዴ ቱናስ ኢትዮጵያ አይደሉም እንዴ? ኦሮሞ አይደለም እንዴ?
አማሮች ናቸው።
ጃገማ ኬሎ ምንድን ነው?
አማሮች ናቸው።
ጃገማ ኬሎ ጃገማ ኬሎ አማራ ነው?
ጃገማ ኬሎ አማራ ነው። ኢትዮጵያን ከወደደ አማራ ነው።
ዲነግዴ ቱናስ?
ኢትዮጵያን ከወደደ አማራ ነው።
ጦር ሚኒስትር
ኢትዮጵያን ከወደደ አማራ ነው።
ዲነግዴ ምን ክርስትና ነሳው እንዴ? የኦሮሞ ዘር ከታሪክ ካወቅ የኦሮሞ ዘር ያሌለበት ኢትዮጵያዊ የለም።
ላሊበላ ጋር አትጠጋ።
በደንብ አውቃለሁ።
የላሊበላን አትጠጋ።
አውቃለሁ። በደንብ ነው የማውቀው። በታሪክም አውቃለሁ፣ ኖሬበታለሁ።
Okay፣ የኦሮሞ ታሪክ ተጽፎ ያለው በምንድን ነው ንገረኝ።
እንጂ አንተ ምን ታሪክ አለ?
የኦሮሞ ታሪክ
የሌላውን ታሪክ ምን ታሪክ አለ?
የኦሮሞ ታሪክ አለ።
Ethiopian history and the Horn, Ethiopian history and the Horn, written by Dr. Kassaye Begashaw.
ሌባ ማለት ነው። የሰው ታሪክ
አዲስ አበባ ዩኒቨርሲቲ ሂድና እየው።
ግን ተራ ተራ ብታወሩ።
ምን ታሪክ አለ አንተ? የትኛው ታሪክ ነው አንተ?
እሱ አሁን የጻፈው
የትኛው ታሪክ ነው ያለህ አንተ? በተረት ተረት የተሞላ ታሪክ ነው ያለህ እንጂ።
መጮህ ብቻ አልቃሻ አታልቅስ።
ምን ታሪክ አለ ትለኛለህ?
ታሪክ አለኝ ይላል ደግሞ አፉ ሞልቶ ሂድና እዛ አንተን ለሚሰሙ ተረት ተረተኞች ሂድና ለእነሱ ንገር። የደብተራ ታሪክ
መጮህ እኮ አይደለም ማስረጃ
ኦሮሞ ትልቅ ድርሻ አለው።
ታሪክ አለኝ ይላል እንዴ? አንተ ምን ታሪክ አለ?
ስማ፣ ጎንደርን ስታነሳ እኮ አጼ በካፋ ማንሳት ትጠየፋለህ።
የለህም። ዜሮ ታሪክ የለህም አንተ።
የለም ታሪክ የለም።
ጎንደርን ስታነሳ
የደብተራ ታሪክ ነው ያለ።
እነ ሱስንዮስን አታነሳም።
ምን ታሪክ አለ?
የኦሮሞ አባዱላ ናቸው።
ታሪክ አለኝ ይላል።
ራክሎዚ አንድ ጊዜ
ሌላ ወሬ ነው የምታወራው እኮ አንተ። ሌላ ታሪክ ነው
ኧረ ልስጠው ልስጠው ታሪክ ማለት እሱ ለልጁ መልስ ልስጠው፣ ለምኒልክ መልስ ልስጠው። አሁን ይኸውልህ ወንድሜ የአገውን ታሪክ የዛጎ dynasty ላይ ጉግል አድርገህ search አድርግ። እሺ፣ ከግራኝ መሐመድ ጦርነት በፊት
ጉጉል ስማ፣ ጉጉል አትበል። ጉጉል ሰው ስማ፣ አንተ ጽፈህ ያስቀመጥከው ነው።
ጉጉል ስማ፣
አይደለም፣ ይኸውልህ
ጉጉል እኮ በደብተራ ነው ተሰርቆ የገባበት። ምን ጉጉል አለ? አንተ ስለ ጉጉል የት ታውቃለህ አንተ? ጉጉል ስማ፣
ማንም ያንቦጫረቀውን article እዚህ refer አድርጉ ትለናለህ።
ስማ
ማንም ገብቶ የሚያንቦጫርቅ እኮ ነው።
እኮ አስገብተሃል የብሔር ብሔረሰቦችን ታሪክ።
ማንም ገብቶ የሚያንቦጫርቀው ነው። ጎግልና ኢንሳይክሎፒዲያ ማንም ያንቦጫርቀዋል ገብቶ።
ተቀባይነት ይኖርሃል፣ ሰው ይቀበላል። ጉግል ውስጥ አስገብተሃል።
በማን ቋንቋ ነው ታሪክ የጻፍከው ንገረኝ።
የእኛ ታሪክ ይኸውልህ የአገዎች ታሪክ በአለት ላይ
ታነሳ እኮ ነው አንተ ባለጌ።
ነኝ። ምክንያቱም አማራ ነኝ። ዝም ብዬ ነው የሰማኋችሁ። መማር እፈልጋለሁ፣ መስማት እፈልጋለሁ፣ ማወቅ እፈልጋለሁ። መማር እፈልጋለሁ፣ መስማት እፈልጋለሁ፣ ማወቅ እፈልጋለሁ።
አሁን በቤትህ አህያ የለኝም።
ያንን መጽሐፍ የጻፈው የኔ አያት ነው።
የአንተ አያት ነው የጻፈው። የአንተ አያት ደብተራ እንደሆነ እናውቃለን። አዎ።
አዎ ደብተራ ነኝ፣ እኮራበታለሁ።
ስማ፣ አይዞህ።
የት ታውቀዋለህ አንተ? ስልጣኔ የለው።
በተረት ተረት የተሞላ ታሪክ ነው ያለ። አንተ ምን ታሪክ አለ?
ስማ፣ it's not a ተረት፣ it's not about ተረት፣ it's not ተረት አይደለም።
ያው ልንገርህ፣ አንተ እኮ ታሪክ አልባ፣ በታሪክ አልባ፣ በደብተራ እና በዚህ ሰው በልታው ቡድን የተሞላ ኢትዮጵያን መከራና ስቃይ እያሳያችሁ ያላችሁ እናንተ ያላችሁ እኮ።
ስለ ኦሮሞ ታሪክ ስማ። ማስረጃ
ሰው በቀን የምታርዱ እናንተ አራጆች እኮ ናችሁ እናንተ።
አነበብ አንብበ ከሆነ ይሄን ይሄን አንብቤ ያለው፣ ይሄን ይሄን አድርጌያለሁ፣ ይሄን ይሄን
ምን አነበብክ አንተ? ሌባ፣ አንተ አጭበርባሪ፣ የሰው ታሪክ ከመስረቅ ውጭ ምን አነበብክ አንተ?
እስኪ የትኛውን ታሪክ ነው የሰረኩት ንገረኝ።
ምን ያልሰረቅከው ታሪክ አለ?
ካድክ እኮ በካፋን አታነሳም እኮ። አጼ ምንድን ነው ፋሲል ስታነሳ አማራ ገነነ ስትል በካፋ አብሮት እኮ ነው ያለው።
ባለ ተረት፣ ባለ ተረት ጎንደርን የሰራ
ጎንደር እኮ በካፋ አጼ በካፋ እኮ አሉ። አጼ ሱስንዮስ።
ቆይ ዘጎንደር፣ እኛ እኮ እዚህ ጋር ያለነው እኮ ጉምቱ ፖለቲከኞች ነን፣ ምሁራኖች ነን። አብዲሳ አጣልቶ ሄደናል እንዴ? ማን ነው አጣልቶ የሚሄደው? ጋዜጠኛ አያሌው መንበሩ ነበር፣ ሳሚ ነበር፣ ዘጎንደር አለ፣ እኔ አለሁ። ማንን ነው አጣልቶ ሄደው? ይሄ የሚፎገርበት room መሰለህ እንደ የገባው ዳዊት room ውስጥ እኮ ነው ያለው።
እናንተ ብቻ አይደላችሁም እንጂ ከታችም የሚያዳምጥ አለ እኮ።
እና ምን ሆነ ሞገስ፣ ምንድን ነው የምትለው ሞገስ ሞጋች እና ከታች የሚያዳምጥ እኛ እኮ
አብዲሳን የማውቀው ብልጽግና ነው።
ይሁና ብልጽግና ይሁን፣ እኛ የምንፈልገው ስማ
ያመጣል ብዬ አላስብም።
ስማ፣ የአማራ ታጋዮች ናቸው የምንላቸው ሰዎች ቪዲዮ ለቀው እያተራመሱ ነው ያሉት። እኛ information ነው explore የምናደርገው። We need information from anywhere።
እና information ከጥላት ነው የምታገኝ።
በቃ ውረድ።
በነገር ላይ እኮ አብዲሳ እኮ እዚህ ጋር እኮ መጥቶ እኮ ምን እያልህ ነው? ኃላፊነት ስለሚሰማው እኔ ጋ የሆነ ነገር አለ፣ ያን ነገር ግን እናንተ ሳታምኑበት ልለቀው አልፈልግም ነው እያለ ያለው። I wish የኛ አማራዎቹ እንደ ኦሮሞዎቹ እንትን ኖሯቸው እንደዚህ አይነት ማስተዋል ኖሯቸው እንትን ቢሉ ደስታውን ባልቻል ነው። ግን
Sorry፣ ልጄን ነው እዚህ ጋር ማን የሚባል ልጅ ነው ሰላም ያልኩት።
ኧረ ችግር የለም no ግን ወደ እንተባበር።
ጊዜ information ሲገኝ፣ አንዳንድ ጊዜ information ሲገኝ በግርድፉ እንዳለ ይዞ መውጣት ወይም ወደ public መውሰድ ይጎዳል። ለምንድን ነው ያንን አጀንዳ ሲይዘው የሚልኩ ሰዎች reason አላቸው ከበስተኋላው አንድ ሁለት ሶስት scenario ሰርተውበት ነው። ይሄ በዚህ በኩል ቢወጣ የስንቱን ሰው ኃይል ወደኛ ያመጣል ወይም ለምንፈልገው ጎል ተግባራዊ ያደርግልናል ብለው ነው የሚነሱት። እስከ ዛሬ የሌሉ ነገሮች ሁሉም አጀንዳቸውን ስትመለከቱ አማራው አንድ ሆኖ ጠንከር ብሎ ከወጣ የሚፈልገውን ነገር ማድረግ ስለሚችል፣ በድልም ጎዳና ስለሚመራ፣ አሁን እኛ ያሴርንበትን ነገር ደግሞ ገንጥሎ መውጣት ስለሚችል በተቻለን መጠን የተለያዩ አጀንዳዎችን step by step ቀርጸን ሰጥተን መምታት አለብን ነው። ይሄ ሲሆን እኛ ማድረግ ያለብን ምንድን ነው? የሚመጡ አጀንዳዎችን ወይም የሚመጡ መረጃዎችን መያዝ፣ hold ማድረግ፣ ማበጠር፣ ማጣራት፣ source ኡን ማወቅ። ይሄ በጣም intelligence ላይ በደንብ የሚሰራበት የስራ መርህ ነው። አንድ ሁለተኛ፣ ሁልጊዜ አንዱን ደረጃ አልፈን ወደ አንደኛው ደረጃ ላይ ስንሄድ የተከፈላቸው፣ ኮርቻ የተገጠመላቸው አሁን ዛሬ የሚሰራውን አይነት ነው። እናምባቸው እነ አሳምነው ጽጌ ሁሉም በየተራ እነ ምግባሩ እንደተገደሉት ነገም ትገደላለህ። ዛሬ የ artificial መሪዎችን ወደፊት እያወጡ በእነሱ ሊያጨፋጭፉን ሁሉ እየፈለጉ ነው ያሉት። እኛ በተቻለን መጠን የራሳችንን ተቋም መመስረት፣ የራሳችንን መሪዎች ማውጣት፣ ጠንካራ የአማራ አንድነትን መመስረት። ከዚያ በኋላ ለእኔ ጎንደር ስለሆንክ፣ ጎጃም ስለሆንክ፣ ወሎ ስለሆንክ፣ ሸዋ ስለሆንክ አይደለም እየተገደልክ ያለው አማራ ስለሆንክ ነው። ዛሬ ከዚህ ተነስተህ ወደ ሌላ ቦታ ስትሄድ ትገደላለህ። ያንን ግን የአማራነት መለያ ለመሸጥ የሚፈልጉት ኮርቻ የተገጠመላቸው፣ በገንዘብ የተታለሉ፣ አማራነታቸውን እየሸጡ እነሱ የሚኖሩ የሚመስላቸው ነገ ጠዋት ግን መኖር የማይችሉ መልሰው የሚበሉ ሰዎች ናቸው። ስለዚህ ይህንን ጠንቅቀን ልናውቅ ያስፈልጋል። ይህን ለማድረግ ደግሞ ሆን ብለን አስበን አስተውለን understand አድርገን ከሚያውቁ ሰዎች፣ በነገሮች ውስጥ ካሉ ለመማር ዝግጁ ከሆንን ሰዎች እንደዚህ በተሰባጠረ ሁኔታ አብረን እየተረጋጋን እየተያያዝን መሄድ መቻል አለብን እንጂ ወደኋላ እየተመለስን ሰበዝ የምንመዝ ከሆነ የእነሱን አጀንዳ እያራመድን ነው የምንሄደው። ለእኔ ጎንደርም ጎጃምም ሸዋም ወሎም ጀግና ነው። በጀግንነቱ ስለሚፈራ ሁሉም በየቦታው በአማራ ስም እየተገደለ ነው። ይሄ ነው የኔ ነጥብ። አመሰግናለሁ። Thank you።
ማደፋረስ ነው። እኔ እንደምታውቁት ያው የተለየ ሀሳብ ነው ያለኝ። የጎንደር ሰው ነኝ፣ ከምሬ ነው። ግን አሚን ሰኔ 15ን
ባላምባራስ፣ እንዲህ አይነት ቀፋፊ ነገር አትናገር። እኛ ባለንበት ጎጃም ነኝ ብለህ አገው ነኝ ብለህ ተናገር። አታጭበርብር፣ አታጭበርብር። በማንነትም ማፈር የለብህም። ይኸውልህ በማንነትህ አትፈር። እኔ በጣም የምታሳዝኑኝ ይሄ ነው። በጣም።